ክፍል አክብሮታዊ ሰላምታችን ይድረሳችሁ። ከኢዮሃ ሚዲያ ጋር አዲስ መረጃ ይዘንላችሁ መጥተናል። መረጃውም እንደሚከተለው የምናስደምጣችሁ ይሆናል። እርዳታን እናሰባስባለን በማለት በተለያዩ ጉዳት በደረሰባቸውና በታማሚዎች ስም ከተለያዩ ዓለማችን ክፍል እርዳታን ከሰበሰቡ በኋላ ገንዘቡን ለራሳቸው ለግል ጥቅማቸው በማዋልና በመጠቀማቸው ጉዳዩን በ social media ብዙዎች ሲነጋገሩበትና አስተያየታቸውም ሲሰጡበትም ተስተውሏል። እርዳታን ማሰባሰብ የብዙ ሰዎች ሕይወትን ያዳነና ኑሮውን የቀየረ ሆኖ የቆየ መልካም ተግባር መሆኑን የሚታወቅ ሲሆን፣ አሁን ግን አጉል አጭበርባሪዎች ለእርዳታን የተሰጠውን ገንዘብ ለግል ጥቅማቸው በማዋልና አድራሻቸውን አጥፍቶ በመሰወራቸው ምክንያት የመልካም ሰዎች በጎ ተግባርን በማጥለሸት በእርዳታን ማሰባሰብ አደጋ ላይ ሲጥሉም ተስተውሏል። መልእክተኛው በመባል የሚታወቀው ግለሰቡም የሰበሰበውን የእርዳታ ገንዘብ ለራሱ ጥቅም አውሎታል ተብሎ የተጠረጠረ ሲሆን፣ በ social media ም ፊቱን ገልጦ የማይታወቅና የእግር ኳስ professional ተጫዋች ነኝ፣ የራሴ ገቢም አለኝ በማለት በቲክቶክ በሚዲያ የተናገረ ሲሆን፣ ሞባይል ቤትም ከፍቶ የሚሰራ እንደሆነና የሰውን ገንዘብ አልዘረፍኩም በማለት የተናገረ ሲሆን፣ ብዙ ወዳጆቹም አክሎም መልእክተኛው እንዲህ አይነት አስነዋሪ ተግባርም አይፈጽምም በማለት የተናገሩ ቢሆንም መጠርጠሩ ግን በብዙዎች ዘንድ እንደቀጠለም ይገኛል። ሌላኛው አጭበርብሯል የተባለ ግለሰብ ደግሞ እንደማይድን አውቄ የተሰበሰበውን ብር አጥፍቼዋለሁ፣ ለራሴ ጥቅምም አውዬዋለሁ በማለት በድፍረት በ social media ም ንግግር ያደረገ ሲሆን ብዙ ደጋግ ኢትዮጵያውያን እጅጉን አስቆጥቷል። በቃ ወንድ ልጅ ነኝ፣ ጠፍቶብኛል፣ ክፈል ካላችሁኝም ገንዘብ በእጄ የለም፣ ከፈለጋችሁ ቲክቶክ page ኤንም ሽጬ እከፍላችኋለሁ እያለ ያፌዘ ሲሆን፣ እንደዚህ አይነት ተልካሻና አስነዋሪ ተግባርም ያንገሸገሻቸው ብዙ ኢትዮጵያውያን ሲሞግቱትና ሲተቹትም ተስተውለዋል። ከአሁን በኋላ እንደዚህ አይነት ተግባር እስከ መቼ ነው ዝም የምንለው? ዝም የምንል ከሆነም የብዙዎቻችን ተስፋ የሚያጨልምና ብዙዎቻችንም አደጋ ላይ የሚጥል ተግባር ሆኖ የሚቀጥል ነው በማለትም ሕግ ጣልቃ እንዲገባና እንዲከታተልም ሀሳባቸው ሲሰነዝሩም ተስተውሏል። ለአንዴና ለመጨረሻ ጊዜ እርዳታን ማሰባሰብ አቁሜያለሁ ያለው ግለሰብ አቤኒ ሻማር ተብሎ በቲክቶክ የሚታወቀው አካል የሰበሰበውን ገንዘብ ይዞ አድራሻውንም ያጠፋ ሲሆን በ social media መነጋገሪያ ሆኖም ቆይቷል። በልደቱ ቀን ከማይታወቅ አካል የ2 ሚሊዮን ብር ቼክ የተሰጠው ሲሆን የተሰጠውም ቼክ የውሸት እንደሆነና የቅንብር ስራ መሆኑንም ታውቋል። ታማሚ አለሙ በቲክቶክ ገጹ ላይ በለቀቀው አጭር ቪዲዮ ከመችመች የሕክምና ብሬ ይመጣልኛል እያልኩ በተስፋ ስጠባበቅም ባለሁበት ሰዓት 300 ሺህ ብር ተዘረፍኩ እያለ በመናገሩም የብዙዎቻችንም ልብ ሰብሯል። ያለፈው አልፏል፣ ከስህተታችን እንማር፣ ለዝርፊያው ለወንጀል እጃችን አንስጥ በማለትም ብዙ መልከ መልካም ስብዕና ያላቸው ኢትዮጵያውያን አስተያየታቸውን የሰጡ ሲሆን፣ ከአሁን በኋላ ህብረተሰቡ እርዳታን በሚያደርግበት ጊዜ በታማሚው ወይም እርዳታን በሚያስፈልገው ግለሰብ አካውንትና አድራሻ መሆን አለበት በማለትም ከወንጀልና ከማጭበርበር ህብረተሰቡም እንዲጠነቀቅና ላልተፈለገ እንግልት እንዳይጋለጥ በማለትም ሀሳባቸውም ሰጥተዋል። ውድ የኢዮሃ ሚዲያ አድማጭ ተመልካቾቻችን ለዛሬ ያስኩላችሁ መረጃም ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ የምንሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን።